ቃለ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዚህም በኋላ በአይሁድ በዓል እንዲህ ሆነ። ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ መጠመቂያ ነበረች።
ቃለ እግዚአብሔር።
ብፁዕ አባታችን አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባልና የተዋሕዶ ሚዲያ ማዕከል የበላይ ኃላፊና የቦርድ ሰብሳቢ፣ በውስጥና በውጭ አገር የምትገኙ ኦርቶዶክሳውያን፣ ኦርቶዶክሳውያት፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ምእመናን፣ ምእመናት፣ የሰንበት ትምህርት ቤት ወጣቶች፣ ሕፃናት፣ ይህንን ቃለ እግዚአብሔርን በተዋሕዶ ሚዲያ ማዕከል የምትከታተሉ ሁላችሁ በልዑል እግዚአብሔር ስም እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን አላችሁ? ልዑል አምላካችን ቅዱስ እግዚአብሔር እስካሁን ስለጠበቀን፣ ስለመገበን፣ በረድኤት በቸርነት ስላልተለየን ለስም አጠራሩ ክብር ይግባው። እንዲሁም እናታችን ቅድስት ድንግል ማርያም ምልጃዋ፣ የቅዱሳን መላእክት ጥበቃ፣ የቅዱሳን ሁሉ ረድኤት በረከት ከእኛ ጋር ይሁን ለዘላለሙ አሚን። በዛሬው ዕለት ልትድን ትወዳለህ በሚል ርዕስ እግዚአብሔር መንፈስ ቅዱስ ያስተምረናልና ለእኔ ተናጋሪ አንደበት ለእናንተ የሰሚ ጆሮና አስተዋይ ልቦና አምላከ ቅዱሳን ቸሩ መድኃኔ ዓለም እግዚአብሔር ይርዳን፣ እሱ ይግለጥልን። አሜን። ቅድም በዮሐንስ ወንጌል ምዕራፍ በአምስተኛው ምዕራፍ ላይ በአንደኛው ቁጥር ላይ እንደሰማችሁት የዛሬ ዕለተ ሰንበት አብይ ጾም ከገባ ጊዜ ጀምሮ አራተኛ ሳምንት ነው። እንደምታውቁት ምእመናን፣ ምእመናት፣ ኦርቶዶክሳውያን፣ ኦርቶዶክሳውያት አብይ ጾም ከገባ ጊዜ ጀምሮ ሰንበታቱ ሁሉ የራሳቸው የሆነ ስያሜ ያላቸው። አባቶቻችን ሊቃውንት ቅዱሳት መጻሕፍት እንደሚያስተምሩን እንዳስተማሩን ሳምንታቱ 8 ናቸው። የመጀመሪያ ዘወረደ፣ ቀጥሎ ቅድስት፣ ቀጥሎ ምኩራብ። ዛሬ ዕለት ይህንን ታሪክ የምንማማርበት ዕለት መጻጉዕ፣ የዛሬ ሳምንት ቀጣይ ደብረ ዘይት፣ ከዚያ ገብረኄር፣ ከዚያ ኒቆዲሞስ፣ ከዚያ ሆሳዕና ነው። ከዚያ ቀጥሎ የመጨረሻው ሳምንት ሰሙነ ሕማማት አልፎ ዓርብ ስቅለት፣ ቅዳሜ ቅዳሜ ስዑር፣ እሁድ ትንሣኤከ ለእለ አመነ ብርሃንከ ፈኑ ዲቤነ ብለን የምናከብረው የጌታ የኢየሱስ ክርስቶስ ትንሣኤ ነው። ለብርሃነ ትንሣኤ በሰላም ያድርሰን። ንግባእከ በጥንተ ነገር እንዳለ ቅዱስ አባ ሕርያቆስ የዛሬ ዕለት መጻጉዕ ነው የሚባለው። ቅድም በንባብ እንደሰማነው ኢየሱስ ክርስቶስ ለበዓል ወደ ኢየሩሳሌም ወጣ። በዚያ የበጎች በር ነበረች። በዚያ በርም መጠመቂያ ነበረ። ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ሕሙማን መፈወሱን ሙት ማንሳቱን የሚያዘክር ምስጋና የሚቀርብበት ዕለትም ጭምር ነው። መጻጉዕ ማለት ድውይ፣ በሕማም የሚሰቃይ፣ የአልጋ ቁራኛ፣ ደዌ ዳኛ፣ በአጭሩ በሽተኛ ማለት ነው። መጻጉዕ ማለት። ወባቲ አምስቱ ሕዋራት፣ አምስት እርከን አምስት መደብ አላት። ወኢይሰክቡ ብዙኃን ድውያን፣ በእርከኑ ወይም በመደቡ ብዙ ድውያን ይተኛሉ። ዕውራን የታወሩ፣ አንካሳን አንካሶች፣ ወይቡላን የሰለሉ፣ እጅ እግራቸው የሰለለ ማለት ነው። ወጽውሳን ልምሾች የሆኑ፣ ወጽውሳን የተደበለበሉ ይተኛሉ። ወይጸንሑ ሁከተ ማይ፣ የውሃውን መናወጥ ይጠባበቁ ነበረ። እነዚህ ሁሉ በሽተኞች የውሃውን መናወጥ፣ የመላኩ ወርዶ ውሃውን ማናወጥ፣ ውሃውን መባረክ፣ ውሃውን መልአኩ ከባረከ በኋላ የጸበሉ መቀደስ፣ የውሃው መቀደስ ተቀድሶ ወደ ጸበል መቀየር ይጠባበቁ ነበረ። እስመ መልአከ እግዚአብሔር በጊዜ ይወርድ ውስተ ምጥመቃት ይትሀወክ ማይ። መልአኩ በወረደ ጊዜ ውሃው ይናወጥ ነበረ። መልአኩ ከሰማይ በወረደ ጊዜ ወደ ውሃው፣ ውሃውን ከባረከ በኋላ ውሃው ይቀደስ ነበረ። ውሃው ተቀደሰ። ወዘይወርድ ቀዲሙ እምድኅረ ሁከተ ማይ ወይትሐጸብ የሐዩ እምኵሉ ደዌ ዘቦ። ውሃው ከተናወጠ በኋላ፣ ውሃው በመልአኩ ከተባረከ በኋላ፣ ከተቀደሰ በኋላ አስቀድሞ ወርዶ የተጠመቀ ካለበት ደዌ ሁሉ ይድን ነበረ። ተወደዳችሁ ምዕመናን፣ ወሀሎ ህየ አሐደ ብእሲ ዘ38 ክረምቱ እምዘደዌ። ከታመመ 38 ዓመት የሆነው ድውይ የሆነ መጻጉዕ 38 ዓመት ሙሉ አልጋ ቁራኛ ደዌ ዳኛ የነበረው አገኘውና እንዲህ አለው፣ ወይቤሎ እግዚእ ትፈቅድኑ ትሕየው ወይቤሎ እግዚእ ትፈቅድኑ ትሕየው አለው። ምን ማለት ነው? የትምህርታችን ርዕስ ልትድን ትወዳለህን ማለት ነው። አዎ፣ ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ በኃይል ያደረገበት አንዳች ነገር የለም። ከመቤታችን ከቅድስት ድንግል ማርያም ከሰማይ ሰማያት ወርዶ ከመቤታችን ከቅድስት ድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ የቸርነቱን ስርዓት መስራት ከጀመረ በኋላ አንዳችም ቀን በጉልበት በኃይል እኔ ፈጣሪ ነኝ፣ እኔ እናንተ ፍጡራን ናችሁ፣ በማስፈራራት በመጨቆን በመናቅ በመጸየፍ በኃይል ያደረገበት አንዳች ቀን የለም። ለስም አጠራሩ ክብር ይግባውና የፍቅር አባት ስለሆነ፣ የሰላም አባት ስለሆነ፣ መምህረ ትሕትና ስለሆነ ሁሉንም ነገር የሚያደርገው ሁሉንም ሲያስተምር በፍቅር በትሕትናን ገንዘብ በማድረግ ነው። ተወደዳችሁ ምእመናን፣ ዳና ላለው ትፈቅድኑ ትሄይው ልትድን ትወዳለህ አለው። ጌታችን ኢየሱስ ክርስቶስ ዘንድ ዲሞክራሲ እንጂ ቢሮክራሲ የለም። ክብር ይግባው። የነጻነት አባት ነው። ነጻነትን የሰጠን። ለዚያን ሐዋርያ ቅዱስ ጳውሎስ በነጻነት እንኖር ዘንድ ክርስቶስ ነፃ ወጣን ይላል። መዳን የማይፈልጉ ሰዎች አሉ። የጌታችን የኢየሱስ ክርስቶስ የአምላክነቱን ሥራ ማየት የማይፈልጉ መዳን የማይፈልጉ አሉ። እነ ይሁዳ፣ እነ አስቆሮቱ ይሁዳ፣ እነ አርዮስ፣ እነ መቅዶንዮስ፣ እነ አርዮስ። ስለዚህ መብቱን ጠየቀው። የዲሞክራሲ አምላክ ነውና ዲሞክራሲ መጀመሪያ ያገኘ ነው። ዲሞክራሲ መጀመሪያ የተማርነው፣ ዲሞክራሲ መጀመሪያ የሰጠን ኢየሱስ ክርስቶስ ነው። ክብር ይግባው። ይሄ ሰውዬ መጻጉዕ ድውይ በሽተኛው 38 ዓመት ሙሉ አልጋ ቁራኛ ደዌ ዳኛ ነው። አሁን ምንድን ነው ምርጫው? ወይቤሎ እወ እግዚኦ አለው። ምርጫው ምንድን ነው? አዎ ጌታ ሆይ መዳን እፈልጋለሁ፣ መዳን እሻለሁ አለው። ነገር ግን ውሃው በተናወጠ ጊዜ ከመጠመቂያ አውርዶ የሚጥለኝ ሰው የለኝም እንጂ ሲለው ጌታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ተንሥእ ንሣእ ዐራተከ ወሐውር። በቃ የመዳን ቀን ዛሬ ነው። የተወደደ ሰዓት አሁን ነው። ቀጠሮ አልሰጠውም። ነገ እመለሳለሁ አላለው። የፈለገው ድነትን ነው። የፈለገው አልጋውን ተሸክሞ መሄድ ነው። ያውም የ38 ዓመት ሙሉ። 38 ሰዓት እኮ አይደለም ምዕመናን፣ 38 ሳምንት እኮ አይደለም ምዕመናን፣ 38 ወራት እኮ አይደለም ምዕመናን፣ 38 ዓመታት ነው። ነገር ግን ኢየሱስ ክርስቶስ ተነስ አልጋይን ተሸክመ ሂድ አለው። መጻጉዕም ተነስቶ ፈጥኖ አልጋውን ተሸክሞ ሄደ። ስንት ዓመት የተኛበት? 38 ዓመት የተኛበት። ለዚያ ነው ቅዱስ ዳዊት 40ኛው መዝሙር ላይ ቁጥር 3 እስከ 4 ላይ እግዚአብሔር ይረድኦ ውስተ ዓራተ ሕማሙ ወይመይጥ ሎቱ ኩሎ ምስካቤሁ እምደዌሁ አንሰ ይቤ እግዚኦ ተሳሃለኒ። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን በበሽታው ጊዜ ያነጥፍለታል። እኔስ አቤቱ ማረኝ አልኩ አለ ቅዱስ ዳዊት። ዛሬ ዲያቆኑ በቅዳሴ ላይ በቅዱስ ያሬድ ዜማ የሚያዘመው ምስባክ መዝሙር 40 ቁጥር 3 እስከ 4 ላይ ያለው ነው። ምእመናን፣ እግዚአብሔር ይረድኦ ውስተ ዓራተ ሕማሙ። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ ይረዳናል እግዚአብሔር። ነቢየ እግዚአብሔር ቅዱስ ዳዊት ወዶኛልና አዳነኝ አለ። ወዶኛልና አዳነኝ። አልጋህን ተሸክመ ሂድ አለው። ተነስ፣ አልጋህን ተሸክመ ሂድ። ፈጥኖ አልጋውን ተሸክሞ ሄደ። መጻጉዕ የተፈወሰበት ወይም የዳነበት ዕለቱ ቀዳሚ ሰንበት ነበርና አይሁድ ዛሬ ሰንበት ነውና አልጋይን ተሸክመ ልትሄድ አይገባህም አሉት። አይሁድ ስራቸው ምቀኝነት ነው። ምቀኝነት ነው። ስጋዊ ቅናት ነው። ዛሬ የአይሁድ ጠባይ የተናወጣቸው ሰዎች አሉ። ምዕመናን ለምን በክርስቶስ መስቀል ይድናሉ? ምቀኝነት። ተዋሕዶ ሕዝብ ለምን ይበዛል? ምቀኝነት። ተዋሕዶ ሚዲያ ማዕከል ለምን ይሰፋል? ምቀኝነት። ገና ይሰፋል። ከዚህ የበለጠ ገና እንሰፋለን። ሰንበት ተማሪዎች ለምን በዙ? ገና ይበዛሉ። ካህናት ለምን በዙ? ገና ይበዛሉ። ምዕመናን ደዌ ያለባቸው፣ አጋንንት ያረፉባቸው ሰዎች ወደ ጠበል ሄደው ሲጠመቁ ሲድኑ፣ ለምን በጸበል ውሃ እኮ ነው። ለምን በጸበል ይድናሉ? ምቀኝነት። እግዚአብሔር ይህንን ሁሉ ያርቅልን። በእመቤታችን ምልጃ ሰው ለምን ይድናል? በስጋ ወደሙ ሰው ለምን ይድናል? በቅዱሳን መላእክት፣ በጻድቃን፣ በሰማዕትነት፣ በሰማዕታት ዝክር ዘክሮ ሰው ለምን ይድናል? ምቀኝነት። ይህ የአይሁድ መንፈስ ነው። እርኩስ መንፈስ ነው። ጸላኢት መንፈስ ነው። አይሁድ ሰንበት ነውና ስራ መስራት አይገባህም አሉት መጻጉዕን። እሱ 38 ዓመት ደዌ ዳኛ አልጋ ቁራኛ ነበረ። እሰይ አዳኝ አምላክ እግዚአብሔር እንኳን አዳነ ማለት ሲገባቸው ዛሬ ሰንበት ነው፣ እንዴት አልጋ መሸከም፣ እንዴት ስራ ትሰራለህ አሉት። እሱም መልሶ ያዳነኝ እሱ አልጋዬን ተሸክሜ ሂድ አለኝ አላቸው። ማን እሱ አሉት። መጻጉዕ ግን በጣም የሚደንቀው በጣም የሚገርመው ማን እንዳዳነ አያውቅም። ዛሬም የሚያስቸግርን ይሄ ነው። የት ቤተ ክርስቲያን እንደተጠመቅ፣ በየትኛው ተዋሕዶ ሃይማኖት ኦርቶዶክሳዊ ተዋሕዶ ሃይማኖት እንደተጠመቅ ስለማናስብ ይችን ቤተ ክርስቲያን ክደን፣ ይችን ቤተ ክርስቲያን ጥለን፣ ክርስቶስን ክደን፣ ሐዋርያ ቅዱስ ጳውሎስ አንዱ ምናል ከዳተኞች፣ ችኩሎች፣ በትዕቢት የተነፉ አለ ቅዱስ ጳውሎስ። በተለይ ገላትያ ምዕራፍ 1 ቁጥር 6 ላይ እኛ ወይም የሰማይ መላእክት ከሰበክንላችሁ የተለየ ወንጌል ማንም ቢሰብክላችሁ እሱ የተረገመ ይሁን አለ ሐዋርያ ቃል። ሐዋርያው ደግሞ የእግዚአብሔር አገልጋይ ነው፣ ሰማዕት ነው፣ ብርሃናተ ዓለም ነው። አንድ መርፌ የሰጠን ዶክተር እኮ አንረሳ። እንዳውም እሱ ነው ያዳነኝ። እንዳውም ሐኪሙ ወይም ሐኪሟ ቀጠሮ ደርሶ ነበረ ለመሞት፣ እንዳውም ዛሬ ባትመጣ ኖሮ ትሙች ነበረ፣ ትሙት ነበረ ነው የምንለው። ገብተን እሱ ነው ያዳነኝ፣ እሷ ናት፣ እቺ ዶክተር ናት እንላለን። የሰማይ አባታችን ክርስቶስን መጻጉዕ ዘነጋው፣ ረሳው። ማን እንዳዳነው አላወቀም።
አይሁድ ግን አጥብቀው እሱ ማን ነው ይሉት ነበረ። ወእምዝ በሳንታ ረከቦ ካዕበ እግዚኦ ኢየሱስ ለውእቱ ዘአየዮ በምኵራብ ወይቤሎ ናሁኬ ሐየውከ አለው። እነሆ በምኵራብ አገኘውና፣ እነሆ በቤተ መቅደስ አገኘውና ከደዌ ድነሃል። ከምን ድነሃል? ከበሽታ ድነሃል። ከደዌ ድነሃል። አይሁድ ሲጠይቁት እኮ ኢየሱስ ክርስቶስ ለጊዜ ተሰውሮ ነበረ። በምሕረት ግን ከነሱ ጋር ነው። በቸርነት በረድኤት ግን ከነሱ ጋር ነው። መጻጉዕ ቀጥታ ወዴት ሄደ? ወደ ምኵራብ፣ ወደ ቤተ መቅደስ ሄደ። ጌታ ኢየሱስ ክርስቶስ ለስም አጠራሩ ይግባውና በቤተ መቅደስ በምኵራብ አገኘው። እንዲህ አለው፣ ከደዌ ድነሃል። ነገር ግን ዑቅ ኢተአብስ ዳግመ እንከ ከመ ዘያኪ ኢይርከብከ አለ። እንግዲህ ከዚህ የጠና እንዳያገኝ ሁለተኛ እንዳትበድል ተጠንቀቅ፣ አስተውል አለ። ምን ይመጣ ይሆን ከኋላ ላይ? ታሞ የተነሳ አምላኩን ረሳ አሉ አበው። ምን ይመጣ ይሆን ከኋላ? መጻጉዕ በዕለተ መስቀል በዓርብ ዕለት ምን ያደርግ ይሆን? እግዚአብሔር ይፈትን ልበ ወኩልያት። ኢየሱስ ክርስቶስ እኮ ምን እንደምናስብ፣ ምን እንደምንፈጽም፣ ምን እንደምናደርግ ያውቃል። የእጆቹ ሥራ ነና፣ ሰማይና ምድርም የእሱ ነው። ለዚያ ነው ቅዱስ ማቴዎስ ሲጽፍ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሏል ጌታ ብሎ የጻፈው ለዚያ ነው። አራቱ ወንጌላውያን የእሱ ናቸዋ፣ ሰማይና ምድርም 22ቱ ስነ ፍጥረታት በሙሉ። ዳግም ኢተአብስ፣ ሁለተኛ እንዳትበድል። ተወደዳችሁ ምዕመናን፣ እጅግ የሚያሳዝን፣ እጅግ የሚያስለቅስ በአንድምታ ቅዱስ ወንጌላችን ላይ ከዚህ የጠና ምን አለ ብሎ የቀድሞ መጻጉዕን ያገኘው ደዌ ሥጋ ነበረ። ምን ነበረ? ደዌ ሥጋ ነበረ። ዛሬ ግን ደዌ ነፍስ ነው። ይህም አልቀረም። በዕለተ ዓርብ አይሁድ በጌታ በኢየሱስ ክርስቶስ ላይ የሐሰት ምስክር አቆመው ከሰሱት እንዳለ ዘማሪው፣ የሐሰት ምስክር ሲሰበስቡ መጻጉዕ መጣ። ታሞ የተነሳ አምላኩን ረሳ። አስቡ፣ አስተውሉ ምዕመን። 38 ዓመት አልጋ ቁራኛ ደዌ ዳኛ ሆኖ የነበረ፣ አንድ ብር ሳይከፍል፣ ካርድ ሳያወጣ፣ አንድ ፓራስታሞል፣ አንድ የራስ ምታት፣ አንድ ኪኒን እንኳን ሳይሰጠው በቃል ና አልዓዛር ከመቃብር ውጣ ያለ ጌታ 12 ዓመት ሙሉ ደሟን ይፈሳት የነበረውን ሴትዮን ነጻሽ፣ ደምሽ ቆሞልሻል፣ ድነሻል፣ በሰላም ወደ ቤትሽ ግቢ ያላት ጌታ ያለ አንድ ብር ክኒን፣ አልዓዛርና ከመቃብር ውጣ ያለው ጌታ በቃል 18 ዓመት ሙሉ የጴጥሮስ አማት የነበረችው ጎብጣ የምትሄድ ቀና ብለሽ ሂጂ ያላት ጌታ፣ በርጤሜዎስን ዕውሩን ዓይኑን አፈር ቀብቶ ነጽተሃል ያለው ጌታ፣ ዓይኑን ያበራላት አምላክ፣ እጃቸውን እግራቸውን የሰለላቸው፣ ሽባውን ሁሉ የተረተረው አምላክ ዳግም ተአብስ ካዳነ በኋላ፣ አልጋይን ተሸክሜ ሂድ ካለ በኋላ ምንም እኮ አልከፈለም። ሰልፍ እኮ ሄዶ አልቆመም። ተራ እኮ አልሄደም። ሆስፒታል እኮ አልሄደም። በዚህን ጊዜ ያዘኝ እንዲያደርገኝ እኮ አላለም። አልጋይን ተሸክመ ሂድ። ለዘላለም ክብር ይግባው። ለስም አጠራሩ ክብር ይግባው። የድንግል ማርያም ልጅ፣ የቀራንዮ በግ፣ የኤፍራታዊ ሕፃን፣ የግብፁ ስደተኛ፣ ሞትን ድል አድራጊ ክብር ይግባው አምላካችን መድኃኒታችን ኢየሱስ ክርስቶስ። እንዲህ ያለው ጌታ ማመስገን ሲገባ፣ ሁለተኛ ደግሞ ይደንቃችኋል፣ ይገርማችኋል። ዳግም ተአብስ እውቅ፣ ሁለተኛ አትበድል ያለውን ዘንግቶ ረስቶ አይሁድ ምስክር ሲሹ ጊዜ አዎ እሱ ነው በሰንበት ቀን አልጋን ያሸክመኛል፣ አያስለቅስም። በማመስገን ፋንታ ጥፊ። ሃሌሉያ ስቡሕ ዘሳረረ ኩሉ ዓለመ ባቲ ቃል። እግዚአብሔርን ማመስገን ሲገባ ወዶኛልና አዳነኝ፣ እሱ ነው ያዳነኝ። ዝም አትበሉ፣ ድንቅ ስራውን መስክሩ። መመስከር ሲገባ፣ የተደረገለትን ድንቅ ስራ ማመስገን ሲገባ፣ ማምለክ ሲገባ፣ መስገድ ሲገባ፣ መከተል ሲገባ፣ ልክ እንደ ማርያም መግደላዊት ሰባት አጋንንት ከወጣላት በኋላ ደቀ መዛሙርቱን እያገለገለች፣ ሐዋርያትን እያገለገለች የኖረች፣ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳበት ቀዳማዊ አስቀድሞ ለእሷ የታያት፣ ሂጂ ለደቀ መዛሙርቱ ትንሣኤን ተናገሪ ያላት፣ እንደሷ ማመስገን ሲገባ ጥፊ። አዎ መቼም ስራ ለሰሪው እሾህ ለአጣሪ ነውና ይህንን ጌታን በጥፊ የመታበት እጁ ሰሎ ደርቆ ቀረ። አዎ ስራ ለሰሪው ነው፣ እሾህ ለአጣሪው ነው። Hima didduun du'an didduu ይላሉ አባቶቻችን። ስለዚህ ምዕመናን ከዚህ የምንማረው በአጭሩ ኢየሱስ ክርስቶስ አዳኝ ነው። ኢየሱስ ክርስቶስ ማን ነው? አዳኝ ነው። ስሙም መድኃኒት ነው። ኢየሱስ የሚለው ቅዱስ ስም፣ ስምህ ይቀደስ፣ መንግሥትህ ትምጣ። አዎ ስሙም ቅዱስ ነው። ለሚፈሩትም የምሕረት አባት ነው። ስሙ መድኃኒት ነው። ሆሳዕና መድኃኒት ነው። አዳኝ ማለት ነው። አዎ የዓለም መድኃኔ ዓለም አይደለም የምንለው? መድኃኔ ዓለም ስሙ ይመስገን። የዓለም መድኃኒት። ቅዱስ ያሬድ በድጓ ምን አለ? ዮም ተወልደ መድኃኔ ዓለም፣ መድኃኔ ዓለም ዛሬ ተወለደ አለ። የዓለም መድኃኒት ነው። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእሱ የሚሳነው ነገር የለም። አትጠራጠሩ። አዎ ትድናላችሁ፣ እንድናለን። ከእኛ የሚጠበቀው ማመን፣ ከእኛ የሚፈለገው መታመን። ከእኛ የሚፈለገው ማመን ነው፣ መታመን ነው። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ማመን፣ እምነት ይኑረን፣ ጽናት ይኑረን። እስከ መጨረሻ የሚጸና እሱ ይድናል። አዎ ብንታመምም ደግሞ ሞተ ሥጋ አይቀርም። ሃይማኖታችንን አንክድ፣ ከመስቀል አንናወጽ፣ ከድንግል ማርያም ምልጃ አንናወጽ፣ ከዚህ ከተዋሕዶ በረት አንናወጥ። ንቁም በበህላዌነ እንቁም። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ መድኃኒት ነው፣ አዳኝ ነው። አዎ ያኔ መቶ አለቃ ልጅ አላያችሁትም? በቃሉ ልጅ በሕይወት ይኖራል ድኖልሃል አለው። እዚህ ሆነ ባርክልኝ፣ እኔ እኮ 100 አለቃ ነኝ፣ 99ን እኮ ማዘዝ እችላለሁ ሲል ይደረግልኝ እንደ ቃል ልጅ በሕይወት ይኖራል። ከዚያ ቀን ጀምሮ ልጁ ድኗል። እግዚአብሔር የተመሰገነ ይሁን። ስለዚህ ምዕመናን የተለያዩ በሽታዎች ሊኖሩ ይችላሉ። HIV በሽታ ሊኖር ይችላል። ይሄ ኮቪድ-19 ሊኖር ይችላል። መድኃኒቱ ክርስቶስ ነው። መድኃኒቱ ጸሎት ነው። መድኃኒቱ ሥጋ ወደሙ ነው። ስጋውን የበላ ደሙንም የጠጣ በስጋም በነፍስም የለበትም ጣጣ፣ በስጋም በነፍስም የለበትም ጣጣ፣ የለበትም ጣጣ እያለ ድሮ እንዘምራለን። የዛሬ ያደርገውና የድሮ መዝሙር መጽሐፍ ቅዱሳዊ ነው። ልክ እንደ ማህሌቱ፣ ልክ እንደ ቅኔው፣ ልክ እንደ ቅዳሴ ስርዓቱ መጽሐፍ ቅዱስ ነው። ስለዚህ ምዕመናን አንረበሽ፣ እንድናለን። ደግሞ መሻት የምንፈልገው የነፍስን ድህነት ነው። የነፍስን ድህነት ነው። ንስሐ መግባት ነው። ሐዋርያ ቅዱስ ጳውሎስ አንድ እግዚአብሔር፣ አንድ ሃይማኖት፣ አንድ ጥምቀት፣ አንድ መንፈስ አለ። መድኃኒቱ በአንድ ሃይማኖት መጽናት ነው። ከዚህ በረት ያለ መውጣት ነው። ንስሐ መግባት ነው። ስጋ ወደሙን መቀበል ነው። ደሙንም መጠጣት ነው የመጨረሻው። ስለዚህ እንደ አይሁድ ደግሞ ምቀኞች አለመሆን፣ ተጠራጣሪዎች አለመሆን። ክርስቶስ አዳኝ ነው። ድንግል ማርያም አማላጅ ናት። ቅዱሳን መላእክት ጠባቂዎቻችን ናቸው። መስቀሉ ይባርከናል። መስቀሉ ይቀድሰናል። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ክሂዱ ንሕነሰ አመነ ወእለ አመነ በኃይለ መስቀሉ ድኅነ፣ ሞገሰ መስቀሉ ወሀብተ ረድኤቱ። ስለዚህ ከመጻጉዕ የምንማረው ያዳነንን ክርስቶስን አለመርሳት፣ አለመዘንጋት፣ አለመዘንጋት። ያጎረሰንን እጅ መልሰን አለመንከስ። ማመስገን ይገባው ነበረ። ተመልሶ ጌታን በጥፊ መታው። እጁ ሰለለች፣ ደርቆ ተቆርጦ ቀረ፣ ደርቆ ቀረ እዚያው። እንዲህ ከመሆን ደግሞ እግዚአብሔር ይሰውረን። ምዕመናን፣ የዛሬው በዓል ወይ የዛሬ እሑድ መጻጉዕ ይባላል። እንግዲህ የቀረውን ሳምንታትን የጌቶች ጌታ የነገስታት ንጉሥ የኤፍራታዊ ሕፃን የግብፅ ስደተኛ የድንግል ማርያም ልጅ የቀራንዮ በግ ኢየሱስ ክርስቶስ ሞትን ድል አድራጊ አልፋ ኦሜጋ ኤልሻዳይ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ ተብሎ የተነገረለት የተዘመረለት ጊዜውን ሳምንታቱን ጠብቆ ባርኮ ቀድሶ ለብርሃነ ትንሣኤ በሰላም እንዲያደርሰን የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የድንግል ማርያም አማላጅነት የቅዱሳን መላእክት ጠባቂነት የቅዱሳን ሁሉ ረድኤት በረከት ከሁላችን ጋር ይሁን ለዘላለሙ አሜን። ወስብሐት ለእግዚአብሔር። ይቆየን።
ቃለ